أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱ መርየም ከ59 እስከ 98።
فخلف من بعدهم خلف ከነሱ በኋላ መጥፎ ትክ ተተካ፣ መጥፎ ትውልድ መጣ አለ። ኸልፍና ኸለፍ፣ ኸልፍ ማለት መጥፎ ነገር من الخلافة ነው ሁሉም፣ ግን ኸልፍ ማለት ለመጥፎው፣ ኸለፍ የሚለው ደግሞ ለደጉ ነው። فخلف من بعدهم خلف ማለት መጥፎ ትውልድ ተተካ። እየተሰማ አይደለም? فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات። أضاعوا الصلاة صلاة ያጠፉ፣ واتبعوا الشهوات ስሜቶቻቸውን የተከተሉ፣ فسوف يلقون غيا ገይ የሚባለውን የጀሃነም ወንዝ ዋሻ ቦታ ይገናኛሉ። فسوف يلقون واديا في جهنم يقال له غي፣ ገይ የሚባልን ያገኛሉ ይላል አላህ። من هم؟ خلف الذين آتوا بعد الأنبياء والمرسلين والصالحين። الله سبحانه وتعالى የመረጣቸው ነብያቶችን አንስቶ أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا ብሎ እነዚህ ምርጥ ሰዎችን ከነገረን በኋላ فخلف من بعدهم። እንግዲህ ልጅ እንደ አባቱ አይሆንም። ብዙ ሰዎች አባቶቻቸውን አልመሰሉም። እንዲያውም አንዳንድ ጊዜ የደህና ቤት ሲከፋ ምንድነው የሚለው? እርሾ የለውም ነው የሚለው። ደግሞ ለጀነት ከኛ በኋላ ለማን ሊሆን ነው ይላል። እሱም ሰይጣንም ቃል ገብቶ ምሎ ተገዝቶ የደህና ሰዎችን አካባቢ ነው አጠፋለሁ የሚለው። ምክንያቱም የተበላሸ ቤት ምን ያደርግ ይሄዳል ሸይጣን። አሁን አፍራሽ ቡድን ቢላክ በሆነ ሰፈር ላይ የሆነ ሰፈር መጽዳት አለበት ብሎ አንድ መንግስት እኔ ከሻ አካባቢ ቢያዝዝ ለምሳሌ የፈራረሰ ቤት አካባቢ ይሄዳል። የፈረሰው ፈርሷል፣ ማጽዳት ያስፈልገዋል። ፈርሷል እኮ። ማፍረስ የሚያስፈልገው ማን የትኛውን ነው? ጊዜ የሚፈጀው የትኛው ቤት ነው? ከፍተኛ ቋሚ ያለው ህንጻ ያለው ምናምን አይደል? ኢብሊስም አፍራሽ ቡድን በሉ፣ አፍራሽ ቡድን ይሄ የጨረቃ ቤት የምናምን ቤት እያሉ የሚያፈርሱት አላቸው አይደል? ለነገሩ ከኢብሊስ እነሱም ብዙ አይለዩም። እንደ ኢብሊስ ቁጠሯቸው። ኢብሊስ ቤት ሊያፈርስ ያንን ቡድን ሲልኩት መጀመሪያ የሚያፈርስ ወይም አለብኝ ብሎ የሚጨነቀው የትኛው ቤት ነው? ዋናውን ጉልበት እንዳለኝ ይህን ጊዜ አቅም እንዳለኝ ማፍረስ አለብኝ የሚለው ትልቁን ህንጻ ነው። ለዚህ ነው ቃሉ አካባቢ የተላከ የሰይጣን ቡድን መጀመሪያ ማፈራረስ ያለበት የት አካባቢ ነው? ቦርከና ምን ያደርጋል ቦርከና? አንዱ ራቁቱን ሆኖ አንዱ ከብት ጠባቂ ምናምን ነው የሚያገኘው። ገታ ጋር ሄዶ ግን የገታን ቤት አፈራርሶ አፈር ማሳም ከጀመረ ተሳካለት። ለዚህ ነው እኮ ትላልቅ ሰዎች አካባቢ ላይ በምንም መልኩ ሰይጣን ይሟሟታል። አንዱን በመጋረጃ ውስጥ እንደዚህ ይደብቀዋል። አንዳንዱን ደግሞ የሆነ ነገር የአባቱ ተደብቀው ነበር፣ የለም የአባቱ ወርዶበት ይላሉ። እንደ አባቱ መች ይደበቁ ነበር? እውነት አሁን ገታ አካባቢ የአባትየው ውርጃ ነው እሱ ከላይ የመጣ ነው። ንጉስ አካባቢ የሚሰራው እውነት ከነሸ ንጉስ የመጣ ስራ ነው። فخلف من بعدهم خلف። የሚገርምህ እዚህ አይደለም ይሄ ተራው ሰሞኑን የመጡት የነሸገታና የነሸ ንጉስ ነገር አይደለም። አረ ከመጀመሪያው ሰዎች ተመልከት። ከማን? ከረሱል አለይሂ ሰላቱ ወሰላም ቤተሰቦች። የነብዩ ቤተሰቦች ነን ያሉ ሰዎች ምንድናቸው አሁን? የሚገርምህ እሳቸው ጋር መጠጋት ብቻ ያድነናል ብለው እጃቸው ዝም ብሎ ሊሳም ይፈልጋሉ። የሆነ የልብስ ምልክት ምናምን ወስደው ይሄን የለበሰ አህለል ቤት ይባላልና ሺዓ ይባላል ብሎ ሊሳም እግሩ ሊሳምለት ይፈልጋል። አኺ አዛን እየተደረገ ኢቃም እየተደረገ በስነ ስርዓቱ ቀሚሱን እየጎተተ ሲወጣ ታየዋለህ። እንደው ሲባል ይሄ ሸሪፍ ነው እንደዚህ ይባላል። በዝምድና በዘር ሐረግ ሊሆን ይችላል። እኔ አላውቅም። የፋጢማ የልጅ ልጅ ወላ ልጃቸውም ሊሆን ይችላል። ምን አገባኝ? የኑህ ልጅ እኮ ነው ገደል የገባው፣ አብሮ ውሃ ውስጥ የገባው። የኢብራሂም አባት እኮ ነው አብሮ የሚቀጣው። ስለዚህ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب። ተውበት ያደረገ ሲቀር፣ ተውበት ያደረገማ ከማንም ብሔር ቢሆን ከማንም አካባቢ ቢሆን ተውበት ያደረገ ሰው ወአመን በአላህ ያመነ በትክክል ትክክለኛ እምነት የያዘ ወዐሚለ صالحا መልካም ስራ የሰራ فأولئك يدخلون الجنة እነዚህ አካሎች ጀነት የሚገቡ እነሱ ናቸው። ወላ ይዝለሙነ ሸይአ ምንም ነገር አይበደሉም። ጀናት عدن ጀነት ይገባሉ። يدخلون الجنة جنات عدن የዝንተ ዓለም መኖሪያዋ ጀነት التي وعد الرحمن عباده بالغيب አዛኙ ጌታ አላህ ባሮቹን በርቀት ላይ እያሉ ቃል የገባላቸው ከደረሱ በኋላ ያላመኑበት ከመገና በርቀት እያሉ ሳያዩት በነቢያት አስተምሮት ብቻ ያመኑ ባሮቹን جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا يا الله كان ቀጠሮ ተፈጻሚ ነውና مأتي ማለት مفعول عهد الله كان مفعولا مأتيا من كان أي موعوده وهو ما يعد به عباده آتيا لا محالة ቀጠሮ የማይቀር መጪ በመሆኑ لا يسمعون فيها በሷ ውስጥ አይሰሙም لغوا የማይረባ ወሬ አይሰሙም إلا سلاما لكن سلاما يسمعون ሰላምን ነው የሚሰሙት። سلام عليكم طبتم فادخلوها ولهم رزقهم فيها በጀነት ውስጥ የሚገባቸውን የሚፈልጉት የምግብ አይነት አለላቸው። بكرة وعشيا ጧትና ማታ أي بقدرهما في الدنيا وإلا فالجنة ليس فيها شمس فيكون فيها نهار وليل ጧትና ማታ እኛ እዚህ ሁሉም ሰው አለ የሌለው ሀብታም የሚባለው ሁለት ጊዜ ሲበላ ነው አይደል? ነው ሶስት ጊዜ ነበር የተባለው። ሁለት ጊዜ ነው። ሁለት ጊዜ የሚበሉበት ትልቅ ኑሮ ነው ይባላል በሰው ልጆች ዘንድ። ከሁለት በላይ መብላት ግን ቅጣት ነው፣ የሆነ ህመም ነው እንጂ ከሁለት ጊዜ በላይ የሚያስበላ ነገር ምንድነው ነው? ጤናውን መጠበቅ የፈለገ ሰው በቀን ሁለት ጊዜ መብላት ነው። ቡክረተን ወዐሽያ የጀነት ሰዎች እንኳን ጧትና ማታ በሚያህል ሰዓት ነው የሚሰጣቸው። ምክንያቱም ያ ጊዜ ነው የሚጥመውና፣ አለበለዚያ አሁን ንስፍ ካፌ ነው፣ ከዚያ በኋላ ደግሞ ሩብዕ ካፌ፣ ከዚያ አለቀለት። የሚገርማችሁ ንስፍ ካፌ ምንድነው? ንስፍ ካፌ ማለት ግማሽ አይደል? ንስፍ እኮ አረበኛው አይደል እንዴ? ንስፍ ማለት ግማሽ ማለት ነው። ግማሽ ያዝና ግማሽ ጥሎ ይሄዳል። ምክንያቱም አልጠማውም አራበውማ። ከዚያ ደግሞ ቀጠል ብሎ እስቲ ትንሽ ትንሽ ግማሽ አድርገህ ምናምን ይላል። ያችንም ትንሽ ቀምሶ ይሄዳል። ስላልፈለገ ነው። ቢፈልግ ግን ጨልጦ ይበልጣል አንጠፍጥፎ። የዚያን ጊዜ ደግሞ እዚህ ሲገባ ሰውነቱም አንጠፍጥፎ ነው የሚቀበለው። አለበለዚያ ውስጥ የሆነ ነገር እያለ አይሆንም።
ለዚህ ነው አላህ Subhanahu Wa Ta'ala የጀነትን ሰዎች ምን አለ? ወለሁም ሪዝቁሁም ፊሃ ቡክረተን ወዐሽያ፣ ጧትና ማታ ነው። ጧትና ማታ አለ ወይ ጀነት ውስጥ? በዚያ ልክ ማለት ነው። በጧትና ማታ በሚሆን ያህል ምግብ ይሰጣቸዋል፣ ይደርስላቸዋል፣ አላቸው። ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተድዑን፣ እንደፈለጋችሁት ይገኛል ካለ በኋላ ለምንድን ነው እዚህ እንዲህ የሚለው ልትል ትችላለህ። ከዚህ የበለጠ አያስፈልግህምና ነው። አንተ normally ሰው ከሆንክ ጧትና ማታ ያህል ምግብ ነው የሚያስፈልግህ። ሰውየው ልጁን መከረ፣ ሶስት ነገር መከረው። ምን ብሎ? አንደኛው አደራ ልጄ መብላት ያለብህ የሚጣፍጥ ነገር ነው አለው። የማይጣፍጥ ነገር አፍ ውስጥ እንዳታስገባ አለው። አደራ ልጄ የሚመች ቦታ እንጂ የማይመች ቦታ ላይ እንዳትተኛ አለው። ግንኙነት ማድረግ ያለብህ ደግሞ ከልጃገረድ ጋር እንጂ ዝም ብለህ ከማንም ካረጀች ሴት ጋር በፍጹም አሉ። እንዴ አባዬ ምንድነው ነገሩ? የማይቻል ነገር ነው እሳ የምትመክረኝ አለው። አይ ምን አይቻልም፣ ይኸው እንዴት ይቻላል አለ። በቀን ሶስት ጊዜ ቢያስፈልገኝ ሶስት ጊዜ ሶስት ልጃገረድ ላበላሽ ነው እንዴ? ወይ ሁልጊዜ የሚጣፍጥ ነገር የት ይገኛል? ሁልጊዜ የሚመች ነገር የት ይገኛል አለው። ማን ነው የሚነግረኝ ፍቹን? ሰውየው ፈታለት። በኋላ የሚነግረኝ ማን ነው? ኧረ አንተ አትችልም እንዴ? እኔማ ለሰዎች ለትላልቆች መሳቂያ አላደርግም። አንተ እናንተ ሰጥቼ አዮ አይደለም
ሲርበው እንዳይበላ፣ ከራበው እንዳይበላ፣
አንድ
እንቅልፍ ካልመጣ ደግሞ እንዳይተኛ።
አግኝቶታል። እሱ ነው ያገኘው። አልገባህም? አዎ አልገባኝም። ስለዚህ እንቆቅልሽ ሆኖብኛል አመለክታለሁ። ሳያስፈልግህ ሁሉንም አታድርግ ማለት ነው። ካስፈለገህ ሽምብራውም ባቄላውም ምንድነው የምትሉት? ይሄ አልቤክ ነው የምትሉት? እንደዚያ ነው የሚሆነው። ካስፈለገችህ አሮጊቷም ልጃገረድ ነች። ባስፈለገችህ ጊዜ ምግብ መኝታውም እንቅልፍ በመጣ ሰዓት የሆነ ቦታ ላይ መኪና ላይ ተኝቶ እንቅልፍ ይወጣለት ሰው አለ አይደል? አንዳንዱ ደግሞ family አልጋ ላይ ተኝቶ እንቅልፍ የማይወስደው አለ። እውነት እንቅልፍ መጥቶ ነው እንቅልፍ አልወስደው ያለ እንትን family ው ላይ ስላልወሰደው ነው። ሳይወስደው ወጣበት። አይ ቦታ አይደለም አለው። ቦታው ሲሆንማ ይወስዳል። ለዚህ ነው በየጊዜው ሳይርብ መብላት የምግብን ጣዕም ያስጠላል። እንቅልፍ ሳይመጣ መተኛት የእንቅልፍን ጣዕም ኒዕማነቱን ያስጠላሃል። ወለሁም ሪዝቁሁም ፊሃ ቡክረተን ወዐሽያ ትልከ ይህቺ ከዚህ በላይ ያነሳነው ታሪክ አልጀነቱ التي نورث من عبادنا من كان تقيا ከባሮች መካከል አላህን ፈሪ ለሆኑት ሰዎች የምናወርሳት ጀነት ታሪክ ነው ይሄ። ሱብሃንአላህ ጎረቤትን አዛ ማድረግ ክልክል መሆኑን ያመለክታል ይላሉ። ላ يسمعون فيها لغوا መጥፎ ነገር ለራሳቸው አለመናገር ብቻ ሳይሆን አይሰማም ጀሯቸው። ዱንያ እንግዲህ ቢመች እንኳን ቤትህ ወርቅ ኑሮ ብትኖር እንኳን ጎረቤትህ ያለው ሰፈርህ ያለው ምናምን ሲራበሽ ሲጧጧ ስትገላግል ምናምን ትቸጋገራለህ ስታስታርቅ። ጀነት ላይ ግን ሁሉም ሰላም ነው። ወነዘዕና ማ ፊ ሱዱሪሂም ሚን ጊልን በልባቸው ውስጥ የነበረውን ይሄ መኮራረፍ፣ መጣላት፣ መዘላለፍ የነበረውን በሙሉ ነጥቀን እናወጣላቸዋለን። አንዱ በአንዱ ላይ ማኩረፍ፣ መቀየም ምናምን የሚባል ነገር የለም። ሱብሃንአላህ على سرور متقابلين ነዋ። وما نتنزل إلا بأمر ربك መሐመድ ሆይ መልእክተኛችን መሐመድ ወይም መሐመድ ሆይ አለ ጅብሪል ነው ያለው ይባላል። ሰበብ ኑዙል አለው። ሰበብ ኑዙል የወረደበት ምክንያት አለው። أن الوحي تأخر عن النبي صلى الله عليه وسلم ወህዩ መምጣቱ ቀረ። ጅብሪል እንዴት ዋላችሁ እንዴት አደራችሁ ማለት ተውና ዝም አላቸው ነብዩን አለይሂ ሰላቱ ወሰላም። فلما جاء بعد بضع ከጊዜ በኋላ ሲመጣና ወህይ ይዞ ሲመጣላቸው قال له النبي صلى الله عليه وسلم ما يمنعك أن تزورنا أكثر مما تزورنا ለምንድን ነው እንዲህ ቆይተህ ከምትመጣ በየጊዜው መምጣት የሚከለክልህ ነገር አለ? ቢዚ ነህ፣ ሌላ ቦታ ሌላ ስራ አለህና ነው? ወደ ሌላ እየተመደብክ ነው? ምን አለ በየጊዜው ብትመጣ፣ እኔ አንተን መምጣት ፈልጋለሁኝ አሉት። ወማ ነተነዘሉ እኛ መላእክቶች እኮ ወደ አንተ ወደ መሬት አንወርድም ኢላ ቢአምሪ ረቢክ በጌታ ትእዛዝ እንጂ ጌታ ሲያዝዘን ነው እኮ የምንወርደው። ሂዱ ስንባል መርሐባ ነው፣ ቆሙ ስንባል መቆም ነው፣ ተኙ ስንባል መተኛት ነው። የእሱን ትእዛዝ እንጂ ሌላ እኮ እኛ አንፈጽምም። ለሁ ለአላህ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ ከኋላችንም ያለው ከፊታችንም ያለው በእኛ መካከላችንም ያለው እኮ ሁሉም የአላህ ነው። ማ በይነ አይዲና ማለት አኺራው ማለት ነው። ወማ ኸልፈና ማለት ዱንያው ማለት ነው። ወማ በይነ ዛሊከ ቂያማ ቀን ድረስ ያለው በሙሉ ይሄ ዱንያው መሃል ላይ ያለው ለማለት ነው። ይሄ ሁሉ የአላህ Subhanahu Wa Ta'ala ነው። وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا ጌታ የሚረሳ እኮ አይደለም። ረስቶ ላንተ ሳይመድበኝ ቀርቶ እንዳይመስልህ ሊያስቀረኝ ስለፈለገ ነው ያስቀረኝ። ሂድ ሲለኝ ደግሞ በቀን 3 ጊዜ 4 ጊዜ ልመጣ እችላለሁ። ሩቅ አይደል እንዴ? እንዴት ነው በቀን 2 ጊዜ 3 ጊዜ በደርሶ የሚመለሰው? ለኔና ለአንተ ነው የሚርቀው። እሱ ሲፈልግማ የተኙበት ሳይበርድ አድርሶ መልሶ የለም። ጅብሪልን አይደለም፣ ጅብሪልማ በምን እንደሚልክ አናውቅም። ያ የነብዩን አለይሂ ሰላቱ ወሰላም አካሄድና አመጣጥ ያየ ሰው ይሄ ብዙ አይከብድም። ረቡ ሰማዋት ወልአርድ ጌታ የሰማያትና የምድር ጌታ ነው። ወማ በይነሁማ በሰማይና በምድር መካከል ያለው አየሩ ይሄ ባዶ የአላህ ነው። ፈዕቡድሁ ስለዚህ እሱን ብቻ አምልከው። ወስጠቢር ለዒባደቲሂ እሱን ለማምለክም ደግሞ ታግሰህ ጸንተህ ቀጥል። هل تعلم له سميا ለሱ ሞክሼ ታቅለታለህን? ለአላህ ሞክሼ አለውን? አላህ ነው እንዲህ የሚለው ረቡ السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا هل تعلم لي سميا እንዳለ ነው። ለኔ ሞክሼ አለ እኔን የሚመስል የኔን ስም የያዘ የኔን ስራ የሚሰራ እኔን የሚተካ አለህን? አታገኝም ነው የሚለው። ወየቁሉ الإنسان የሰው ልጅ ይላል አይዛ ማ ሚቱ ለሰውፈ ኡኽረጁ ሐያ ከሞትኩኝ በኋላ እንደገና ህይወት ተዘርቶብኝ ከምድር እወጣለሁ ለምትሉኝ ይላል። ሙቻ ልነሳም እንደማለት እኮ ነው። አወላ የዝኩሩ الإنسان አና ኸለቅናሁ ሚን ቀብሉ ወለም የኩ ሸይአ የሰው ልጅ ለመሆኑ አያስታውስምን? እኛ ከዚህ በፊት ምንም ነገር ካልነበረ አልፈጠርነውምን? እሱም ካልነበረ ከፈጠርነው እንደገና ያለውን ሰውነቱን በተንተን አድርገን እንደገና መሰብሰቡና መገጣጠሙ ምን ይከብደናል? ፈወረቢከ በጌታ ይሁንብኝ መልእክተኛ መሐመድ ለነሕሹረነሁም ወሸያጢን እነሱንም ሰይጣንንም አብረን እንሰበስባቸዋለን አንድ ላይ ሰይጣን ጋር። ثم لنحضرنهم حول جهنم جثيا በጀሃነም ዙሪያ አንበርክከን እናቀርባቸዋለን። በጀሃነም ዙሪያ እንዲንበረከኩ እናደርጋቸዋለን። ثم لننزعن من كل شيعة أيهم أشد على الرحمن عتيا በአላህ ላይ በማመፅ ከእያንዳንዳቸው ቡድኖች በጣም ብርቱን ኃይለኛውን አመፀኛ እናወጣለን። ثم لنحن ከዚያ እኛ ነን أعلم የማውቅ ነኝ እኔ بالذين هم أولى بها صليا ጀሃነም ውስጥ መማገድ ያለባቸው እነማን እንደሆኑ አውቃለሁኝ። ወኢነ ሚንኩም وإن منكم إلا واردها وإن منكم ከእናንተ መካከል የለም፣ إن نافية ነች። وإن منكم ከእናንተ ውስጥ የለም إلا واردها ጀሃነምን የሚያልፍባት እንጂ ጀሃነም የሚወርድ እንጂ። መውረድ ወረደ ወረደ አወቃችሁ? ወርዷል። ቁልቁለት ነገር ወደ ቁልቁለት ሄደ ለማለት ወርዷል ነው የሚባለው። ልክ ጀሃነም ወደ ታች እንደሆነች أسفل سافلين እንደሆነች ወደ ታች መሆኑንም ያመለክታል። ورود ወደ ታች፣ ወደ ወንዝ፣ ወደ ዋሻ፣ ወደ ቁልቁለት ነገር መሄድ ورود ይባላል። وإن منكم إلا واردها ሱረቱ መርየም 71ኛው ላይ ደርሰናል። 71ኛው ላይ وإن منكم إلا واردها كان على ربك حتما مقضيا ማንም ከመካከላችሁ አንድም የለም በጀሃነም ላይ የሚያልፍ እንጂ ወደ ጀሃነም የሚወርድ እንጂ። كان على ربك حتما مقضيا ይህ ወደ ጀሃነም መውረድ እያንዳንዱ የሰው ልጅ ከአላህ ዘንዳ የተወሰነ ያለቀለት ውሳኔ ነው። حتما مقضيا እና ሁሉም ወርዶ እንዴት ነው የሚሆነው? ثم ننجي الذين اتقوا ከዚህ አላህን የፈሩትን ሰዎች ነፃ እናደርጋለን። ونذر الظالمين فيها جثيا ክፉዎችን በደለኞችን ራሳቸውን የበደሉትን ጀሃነም ውስጥ ተንበርክከው እንተዋቸዋለን። جثيا أي ونترك الظالمين فيها جهنم جاثمين على ركبهم يعانون أشد أنواع العذاب። ይህ ምን ማለት ነው? በሲራጥ ላይ እንዲያልፉ ይደረጋል። ሁሉም ሰው በሲራጥ ላይ ያልፋል። ሲራጥ የሚባል አንድ መንገድ ነገር አለ። መንገድ ሲሉህ እንደ አባይ ድልድይ እንዳይመስልህ፣ በጣም ጠባብ፣ በጣም እሾህ ዙሪያውን ቀንጣፋ ያለው ቀጭን፣ መቆም የማይቻል፣ ስለት የሚወጋ የሚቆርጥ፣ በዚያ ላይ ይለፍ ትባላለህ። የሆነ ቡድን ከነብዩ ኡመት ውስጥ 70,000 ምንም ጥያቄ ሳይኖረው እንደ ንፋስ የሚያልፋለ፣ እንደ መብረቅ። ከዚያ በኋላ ቀስ ብሎ ደግሞ የሚያልፋለ፣ እየተንቧቸ የሚያልፍም አለ፣ እየተንፏቀቀ የሚያልፍ አለ፣ ቀንጣፋው ምናምኑ እየወጋጋውም የሚያልፍ አለ። ይሄም እኮ የታደለ ነው። ሌላው ቀንጣፋው በግራና በቀኝ ጎትቶ የሚጥለው አለ። እስሩ ሰው አባይን ይፈራል አይደል? አሁን አባይ ላይ ስታልፍ እንደው የሆነ ተኸይላ አታውቅም? ስብር ቢልና መኪናው ላይ እንዳለ ብትገባ ሙሉ አባይ ታውቃለህ? ሙሉ አባይ የሚባል መኪና አለ። እነዚህ አያርግባችሁና የእናንተ መኪኖች አይነት በእኛ ሀገር ሙሉ አባይ ይባላሉ። አንድ ቀን ይዘው ገብተው ነው አሉ። አንዷ መኪና ማሰላማ አባይ ላይ ሄዳ ተለማመደች። ያ ረብ ሲራጥ እንደዚያ ገምተው ሲራጥን ግን ልክ እሾህ ነው መሄድ አልቻልክም። በዚህ በኩል ቀንጣፋ አለ፣ በዚህ በኩል እንደ ድልድዩ ደግሞ መደገፊያ ነገር የለም፣ ማምለጫ መንጠልጠያ የለም። እንዲህ ትንሽ ሳብ ካረገ መግባትህ ነው። ወኢን ሚንኩም ኢላ ዋሪዱሃ ማለፉ አይቀርም። ባይሆን ከሚያልፉት ለመሆን መታገል ነው። ምንድነው የሚያሳልፈው ታዲያ? ይሄንን ጥሩ ቪዛ ያሳልፋል። ሰው በሚገባው ቋንቋው ካልነገሩት አይገባውም። ሰሞኑን ቪዛ ጥሩ ነው ይገባል። እንደዚህ ጥሩ ቪዛ የያዘ ሰው እንደ ልቡ ምን ፖሊስ አይፈራ ማን አይፈራ። ትንሽ እንትን ያለበትስ ስርዝ ዝልዝ ምናምን ነገር ያለው ያኛውም አለንም forged ምናምን አለንም። እሱ ያለው እንዴት ነው? ገና ፍተሻ አለ። أمامك نقطة تفتيش ሲል ሆዱ ቦጭ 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 ነው። ፖሊስማ ሲያይ ወደ እሱ ሲያይማ أشهد أن لا إله ምን ሊል ነው አንተ? طيب هذا خوف هذا ዱንያ ላይ እኮ ነው። ዱንያ ላይ ጠይቆ የት ያደርጋል? የሚወስድ የት ነው? በአላህ የት ነው? እዚያ ወርቃማው ሀገር እኮ ነው አዲስ አበባ። ምን ይቀራል? ምን ያመልጣል? ምን ይቀራል? ምን ሪዝቅህን እንደሆነ አታጣውም። لكن نحن نخشى أن ننزل الآن جهنم። እስርህ ጀሃነም አለ ስትባል እንዴት አልፈራህም ነው እኮ። ለነገሩ ያንና ይሄንን እኩል አይደለም የምናምነው። ይሄ እኮ በገሃድ የሚታይ ነው። ጓደኞቹ ተርሂል ያሉ ናቸው፣ እየተፈተሹ ያሉ ናቸው። ይሄ ምን ዋጋ አለው? ይሄ ላይሆንም ይችላል ነው ነገሩ። ኧረ ወላሂ የማይቀር ይሄማ አላህ አይደል የነገረን? ወኢን ሚንኩም ኢላ ዋሪዱሃ በዚያ የማያልፍ የለም። ባይሆን ثم ننجي الذين اتقوا ونذر الظالمين فيها جثيا. لا إله إلا الله. الله يطبقك، الله يطبقك. حاول صاحب التحرير أن يرد مذهب الجمهور في ورود المؤمنين على الصراط كسائر الخلق، ثم ينجي الله الذين اتقوا حيث يجتازونه بسلام ويقع فيه الكافرون فلا يخرجون، وما هناك حاجة إلى رد مذهب الجمهور من أئمة الإسلام، إذ حديث الصراط والمرور به ثابت قطعيا، ففي صحيح مسلم ثم يضرب الجسر على جهنم. نبي عليه الصلاة والسلام ስለ ሐሽር ስለ ቂያማ ቀን ባወሩት ረጅም ሐዲሳቸው ላይ ከዚያ በኋላ ድልድይ ይዘረጋል በጀሃነም ላይ አሉ። ጀነት እዚያ አልፎ ነው። ወተሐሉ الشفاعة ሽምግልናም ይፈቀዳል። فيقولون ይላሉ اللهم سلم سلم፣ ሁሉም ያ ረቢ ያ ረቢ ነጃ አውጣኝ፣ ያ ረቢ አድነኝ፣ ያ ረቢ አስመልጠኝ ይላሉ። قيل يا رسول الله وما الجسر የምን ድልድይ ነው? قال دحط مزلة የሚያንዳልጥ የሚጥል ቦታ ነው። فيه خطاطيف وكلاليب ቀንጣፋና እሾሆች አሉ። ወሐሰክ እንቅፋቶችም አሉ። ይሄ መቆም እንደ ልብ የማያስችል የሆነች እኮ ጠባብን ቦታ ብትሆን እንደ ልብ መቆም ከቻልክ ገትረህ ትይዛለህ አይደል? ግን ከወጋህ ውስጡን ካሳቀቀህ እንዴት ታደርጋለህ? ተኩኑ ፊሃ ሽወይካ ጥቃቅን እሾሆች ያሉበት ኩርንችት ታውቃለህ? ኩርንችት يقال لها السعدان. فيمر المؤمنون كطرف العين ሙእሚኖቹ አንዳቸው እንደ አይን ብልጭታ አይን በቃ ገልጠህ እስከ መዝጋት ወይም እስከምትገልጥ ድረስ ከጦርፍ العين وكالبرق እንደ መብረቅ وكالريح እንደ ንፋስም وكالطير እንደ ወፎች وكأجاويد الخيل والركاب እንደ ፈጣን ፈረስ የሚሄዱ አሉ። فناج مسلم ومخدوش ناج مسلم ማለት በሰላም የሚያልፍ ምንም ነገር ሳይነካው፣ ወመክዱሽ ከዚህ ከዚህ የተጎነታተለ የተወጋ የተቆራረጠ፣ ወመክዱሽ في نار جهنم። ሌላው ከዚህ ሁሉ ያለፈ እንግዲህ ይህ ዕድል ያላገኘ ጀሃነም ውስጥ የተወረወረ ነው። وبهذا الصراط فسر السلف الورود على جهنم በጀሃነም ላይ መውረድ የሚባለው ተፍሲር በዚህ ይፈሰር ብለዋል። ولم يقولوا بلازم الورود وهو الدخول መግባት ማለት አይደለም። አንዳንዶቹ እኮ منكم إلا واردها የሚገባባት ቢሆን እንጂ መግባት ነው ብለው ፈስረዋልና ነው። አላህ ይጠብቃል። ወኢን ሚንኩም ኢላ ዋሪዱሃ ለምን ነብዩ عليه الصلاة والسلام ورد في من مات له ثلاثة ولد ولم يبلغ الحنث لا تمسه النار إلا تحلة القسم. وإذا تتلى عليهم آياتنا በእነሱ ላይ አንቀጾቻችን ሲነበቡ በይናትን ግልጽ የሆኑ አንቀጾቻችን ሲነበቡ ወይም ግልጽ ሆነው ሲነበቡላቸው قال الذين كفروا ከሃዲያን ይላሉ للذين آمنوا ለአማኞች ይላሉ أي الفريقين خير مقاما ከመቋሚያ ከደረጃ በኩል وأحسن نديا ከቡድን ከጀማ በኩል የተሻለና ያማረ ከናንተና ከኛ ማን ነው ይላሉ። የአላህ ሰዎች ብትሆኑ አላህ ዓለምን የፈጠረ ነው፣ ዓለም የነሱ ነው የሱ ነው የምትሉት የሱ ባሪያዎች ከሆናችሁ ከኛ ለምን የተሻለ ቡድን የላችሁም? ከኛ የተሻለ መኖሪያ ለምን የላችሁም? ከኛ የተሻለ ኑሮ ለምን አይኖራችሁም? ወከማ አህለክና ቀብለሁም ሚን ቀርንን ሁም አሕሰኑ አሳሰን ወሪእያ። ለመሆኑ ስንትና ስንት ከነሱ በፊት የክፍለ ዘመናትን ሰዎች አጥፍተናል። ሁም እነዚያ የተጠፉ ሰዎች አሕሰኑ ያማሩ ነበር፣ አሳሰን በዕቃ በኩል ወሪእያ ከመኗሪያ በኩልም ማለን ወመታዕን ወመንዘረን። ሪእያ ማለት በእይታ ሲያዋቸው በዕቃቸውም ሲታይ ከነሱ የተሻሉ ብዙ አጥፍተን የዱንያ ዕቃ ማማርና ኑሮ መመቻቸት ማንን አድኖ ያውቃልና ነው እንዲህ የሚሞኙት። قل በል من كان في الضلالة فليمدد له الرحمن مدا። በጥሜት ውስጥ የሆነ ሰው አዛኙ ጌታ ያራዝምለት ከፈለገ በላቸው። እርግማን ነው አሉ። የዘልዛላ እድሜ ይርዘም ማለት እየጠጣ እየሰከረ ሶላት ሳይሰግድ እድሜው ከሚረዝምበት እኮ ቢያሳጥርለት፣ አሁን ሶላት እምቢ ያለው ሰው እድሜው ቢያጥርለት ነው የሚሻለው እኮ። ወንጀል እየጨመረ ነው ያለው። በየቀኑ አምስት አውቃት ሶላት አሳለፍክ ተብሎ እየታሰበበት ነው ያለው። ለምሳሌ ዝሙት ላይ ያለ እድሜው ቢያጥርለት አይሻለውም ከሚረዝም? ምን ይጠቀማል በመቆየት? ወንጀል ነው የሚጨምረው። فليمدد له الرحمن مدا፣ ይፈልጋል እድሜው እንዲረዝም ይርዘምለት በለው። ወይም من كان في الضلالة فليمدد له الرحمن مدا፣ አላህ Subhanahu Wa Ta'ala የሚያራዝምለት انما نملي لهم ليزدادوا اثما፣ ሌላ ቦታ ላይ ወንጀል እንዲጨምሩ ነው የምናራዝምለት እንዳለው ነው ይላሉ። حتى اذا رأوا ما يوعدون የተቀጠሩትን ሲያዩ إما العذاب በዱንያ ያለው ቅጣት ወኢማ الساعة ወይም የቂያም ቀኑን ሲያዩ فسيعلمون ያውቃሉ በትክክል من هو شر مكانا وأضعف جندا፣ በደረጃው መጥፎ የሆነ ከሰራዊትም ደካማ የሆነ ማን እንደሆነ ያያል። ምን ብለው ነበር እነሱ? أي الفريقين خير مقاما وأحسن نديا ብለዋል ነበር። ነዲይ ማለት እኮ ቡድን ማለት ነው፣ ምሾተኛ ማለት ነው እኮ አብረው የሚጠጡ የሚሰክሩ የሚጨፍሩ ጓደኞች ቡድኖቹ ከነሱ ማን የተሻለ እንደሆነ ያን ቅጣቱን ያዩ ጊዜ ያገኙታል። ወየዚዱ الله الذين اهتدوا هدى፣ እነዚያ ቀናውን መንገድ የተከተሉትን ሰዎች ቅናቻ ይጨምርላቸዋል። ወልባቂያቱ الصالحات መልካም ነገሮችን ቀሪ የሆኑ መልካም ተግባሮች ኸይሩን عند ربك ከጌታህ ዘንድ የተሻሉ ምርጦች ናቸው። ሰዋበን ከምንዳ በኩል ወኸይሩን መረዳ ከመመለሻም በኩል እሱ የተሻለ ነው። أفرأيت الذي كفر بآياتنا በአንቀጾቻችን ያስተባበለውን ሰውዬና ወቃለ ያለውን ለኡተየነ ማለን ወወለዳ እኔ የቂያም ቀንም ቢሆን መነሳታችን እውን ከሆነ አይመስለኝም እርግጠኛ ከሆነ ግን በዚያም ቢሆን ለኡተየነ እሰጣለሁ፣ ማለን ገንዘብ እሰጣለሁ፣ ወወለዳ ልጅም ይኖረኛል። በርጥብ እጁ ነውና የነካኝ በዚህም የሰጠኝ እዚያም ይሰጠኛል። እንዴ ይብላኝ ለእናንተ እዚህም የሌላችሁ እዚያም እንዴት ይኖራችኋል ነው የሚለው። ዓሲ ብን ዋኢል የሚባል አረመኔ ነው ይሄ ሰውዬ። በአላህ Subhanahu Wa Ta'ala ላይ በጣም ነው የሚያፌዘው። إذ كان لخباب دين على العاص فطالبه فأجابه بما خلاصته في التفسير آلاء. خباب بن الأرت የሚባል صحابي ነበረ። እሱ አበድሮት ነበረ ለዓምር ብን الዓሲ ለዓሲ ብን ዋኢል፣ ዓሲ ብን ዋኢል وهو العاص بن وائل المسمى أبو عمرو بن العاص. وقال لأوتين مالا وولدا. በኋላ በእስልምና ተለያዩና خباب ሙስሊም ሆነ፣ ሙቶ መነሳት ያምናል። ዓሲ ብን ዋኢል ሙቶ መነሳት ማናየው ይላል። ሲያስፈራራው ሲያስፈራራው ቢለው ቢለው እምቢ አለው። አንተ የቂያም ቀን ምን ይበጃል? እኔማ እኮ የዚያን ቀን ትሰጠኛለህ ሲለው አይ ለኡተየነ ማለን ወወለዳ ችግር የለውም እዚያም ቢሆን እሰጥሃለሁ ከፍልሃለሁ ምን ችግር አለ? እዚያስ ቢሆን ያንተ ለማኝ መሆን መሰል አለው። قال هذا لخباب ابن الأرت حينما طالبه بدين له عليه فأبى أن يعطيه استصغارا له لأنه قين حدادا، وقال له لا أعطيكه حتى تكفر بمحمد. أنت እዳውን እንድከፍል ከፈለክ ሙሐመድን መካድ አለብህ።
በሙሐመድ ማመኑን መተው አለብህ። فقال له خباب والله ما أكفر بمحمد حتى تموت ثم تبعث. አንተ ሙተህ የቂያም ቀን እስከምትነሳ ድረስ እኔ አልክድም። ይሄ ማለት የዚያን ቀን አንተም ታምናለህ እንኳን እኔ ነው። فقال له عاصي إذا أنا مت ثم بعثت كما تقول ثم جئتني ولي مال وولد قضيتك دينك. ገንዘብ ይኖረኛል፣ ልጅም ይኖረኛል፣ የዚያን ቀን እከፍልሃለሁ። እኔ የዚያን ቀንም ድሃ አልሆንም፣ እዚያ እሰጥሃለሁ። ስለዚህ አትቸጋገር። አሁን እንግዲያውስ እዚያው ነው ቀጠሯችን፣ እዚያው ይሁን አለ። አንተዬ እዚህ ሀገር እንደዚህ የሚሉ ሰዎች አሉ አንዳንዶች ሞኞች። ሰራተኞቹ ክፈሉን ሲሏቸው አንዳንድ ጊዜ በተለይ በአላህ ምናምን ስናስፈራራቸው አሉ በቃ እዚያ ጋር እንገናኛለን፣ ምን አስጨናነቀሽ አንቺ ለዱንያ ብቻ ለምን ትለፊያለሽ፣ ለአኺራሽ ማስቀምጪው ትላለች አሉ። ምን ይታወቃል፣ የዚህ ሰውዬ የልጅ ልጅ እኮ ትሆናለች ስለተሸፈነች። እንዴ ምን እሱ ወዶ ነው? እሱም እኮ ልቡ አላምንለት ብሎ ነው። ሙቶ መነሳት እኮ እንዲህ ገዝተህ የምታመጣው ነገር አይደለም፣ ሽንኩርት አይደለም። የአላህ ሂዳያ ነው። ካልሰጠህ ምንም መካ ሆነህ ልትከፍል ትችላለህ። አንዱ ደግሞ ተለማምጠህ ብትወስድ ይሻላል፣ የዚያኛው ነገር አልታወቅም አለኝ አለ። የሚጠቅም ይሄ ነው። አኺራ አኺራ እያልክ የምታነሳው ነገር አያዋጣህም አለኝ አለ። ምን ነው ያ ሰላም። ደግሞ ሸህ እኮ ነው እንዲህ የተባለው ሰውዬ ሸህ እኮ ነው፣ ዓሊም ኢትዮጵያ ውስጥ የሚያስተምር ነው። እዚህ መጥቶ ፍየሎች እየጠባበቀ ከዚያ እንደው ዑምራ ላረግ ልሄድ ነው ሐረም አልኩት አለ። ሄድ ይሻለኛል እንደው አይታወቅም መንገድ ላይ አንድ ነገር ከሆነ እና ስጠኝ አልኩት አለ። አይ የለኝም አለኝ አለ። እሺ ሳምንት ልቀመጥ ብትቀመጥም አላገኝም እና ምን ይሻላል በኋላ እንግዲህ ያው እኛ የለመድነው ነገር ኧረ አላህን ፍራ ምናምን እንላለን አይደል? በዚያ ስለው ተው ተው እሱ አያዋጣም አለኝ አለ። ተለማምጠህ ብትወስድ ይሻላል የዚያኛው ነገር። ያ ረብ ያ አላህ ያ ረብ ያ ረብ። أفرأيت الذي كفر بآياتنا وقال لأوتين مالا وولدا። አላህ ይምጣና ያድናችሁ አሉ እኮ የአዲስ አበባ ፖሊሶችም ልጆችን እየደበደቡ አላህ አክበር አላህ አክበር ካሉ የታለ አላህ መጥቶ ያድና። አላሁ አክበር ያለ ሰው ሲመታ የበለጠ በአዲስ ቡድን ነው የሚመታው ነው። حسبي الله ونعم الوكيل عليه. أفرأيت الذي كفر بآياتنا እኛን አንቀጾች ያስተባበለ እንደነ ዓሲ ብን ዋኢል ያሉ وقال لأوتين مالا وولدا أطلع الغيب እዚያ ገንዘብ እንደሚሰጠው የተሰወረውን ምን እንደሆነ የማያውቀውን ያውቃልን? የሚያውቀው ነገር አለ? أم اتخذ عند الرحمن عهدا ወይ አዛኙ ጌታ ዘንድ አላህ ዘንዳ ቃል ተገብቶለታል? ከላ ይታቀብ ይከልከል። ይህን ከማለት ያቁም። ሰነክቱቡ ማ የቁል የሚለውን እንጽፋለን። ወነሙድ ለሁ ሚን العذاب መዳ ይጨመርልኛል ይሰጠኛል አይደል ያለው። የቅጣት አይነት ግን እንጨማምርለታለን የቂያማ ቀን ይህን ይጠብቅ። ወነሪሱሁ እንወርሰዋለን አለ አላህ ማ የቁል የሚለውን ወየእቲና ፈርዳ ልጆች ሀብት ያላቸውን ለእኛ እናረጋቸውና እሱ ብቻውን ይመጣል አለ አላህ። ነሪሱሁ ማ የቁል أي نسلبه ما تبجح به من المال والولد ويبعث فردا ليس معه مال ولا ولد. واتخذوا من دون الله آلهة ካፊሮቹ አረመኔዎቹ እነዚህ የአላህ Subhanahu Wa Ta'ala ብቸኛ አምላክነት ያልተቀበሉ ጣዖት አምላኪዎች ከአላህ ሌላ አማልክቶችን ያዙ። ሊየኩኑ ለሁም ዒዛ ለነሱ መከላከያ ጉልበት እንዲሆኗቸው። ከላ ይከልከሉ፣ በጣዖታት በልዩ ልዩ አማልክት ራሳቸውን መከላከል ይቅርባቸው። ሰየክፍሩነ ቢዒባደቲሂም ለነሱ የሰጡትን የአምልኮት ተግባር ይክዷቸዋል። ወየኩኑነ ዐለይሂም ضዳ የነሱ ተቃራኒ አዕዳእ ይሆናሉ። አዕዳእ ለሁም ወአዕዋነን ዐለይሂም። አለም ተረ ምን ማለት ነው?
ሲያመልኳቸው የነበሩት እዚህ ያሉት ራሱ አናውቅም ይላሉ። ዒሳ أأنت قلت للناس اتخذوني وأمي إلهين من دون الله ከአላህ ሌላ እኔንና እናቴን ተገዙኝ ብለህ ትእዛዝ ሰጥተህ ነው? ኧረ ما قلت لهم إلا ما أمرتني እኔ አላልኩም። ዒሳ እኮ ናቸው። ይሄ ሁሉ እንግዲህ ይኸው ያ በየመንደሩ ያለው ሰው በሙሉ ኩታ ዘቅዝቆ የሚለፋው ሁሉ አላቅም ነው የሚሉት ዒሳ። የጅላኔ ዶሮ አራጅም ይኸው ነው የሚጠብቀው። ጅላኔ ዶሮ አርደህም ቢሆን የኑር ሁሴይንም ቢሆን የምንም ቢሆን የጌታ ሼኽም ቢሆን አላቅም አላልኩም እኔማ والعصر إن الإنسان لفي خسر إلا الذين آمنوا ስል ነበር ነው የሚሉት እነ ሸገታ። ምንም አንዳንዱ ዘመድ ስለሆነ እንደው ምን አደርጋለሁ እንግዲህ ለአንተ ብዬ ልቸገር ይላል መስሎት። አበደን ለአንተ ብዬ ልቸገር ነብዩ እንኳን አላሉ عليه الصلاة والسلام። ያ ፋጢማ ቢንተ ሙሐመድ አባትና ልጅ እንደ ፋጢማና እንደ ነቢ ተዋደዳ የለም። ልጄ ፋጢማ አሏት፣ አንቅዲ ነፍሰኪ ሰሊኒ ሚን ማሊ ማ ሺእቲ፣ ገንዘብ ከፈለግሽ የፈለግሽውን ያህል ጠይቂኝ ካለኝ እሰጥሻለሁ። ላ ኡግኒ ዐንኪ ሚን አላህ ሸይአ፣ ከአላህ ቅጣት ግን ቅንጣት ያህል ላድንሽ አልችልም። خلاص። ስለዚህ እሳቸው ለፋጢማ ካላዳኑ ከዚያ ወዲህ ያለው ሰው ማንም የወሎ ፉቅራ አይ ደግሞ እንደው ለዱንያ ነው እንጂ ለአኼራ ነገር ደግሞ ምን አስቸገረ? በአንድ ቆሬ ገንፎ ነው አለ ጀነት የሚገዛው። በአንድ ቆሬ ወርቅ አይገኝም እንኳን በገንፎ። ሰየክፍሩነ ቢዒባደቲሂም ወየኩኑነ ዐለይሂም ضዳ። የዚያን ቀን እኮ እንደው የሚጣሉት እነዚህ ናቸው ያጠመሙን፣ እነሱን ነው ስንገዛ የነበረው ይላሉ። ኧረ እኛ አናውቃቸውም ይላሉ። ጌታዬ ቅጣቸው እጥፍ ድርብ አድርግና ቅጣቸው ይላቸዋል። ግን ኧረ ይበቃችኋል ለሁላችሁም ቅጣት መች አነሰኝ እኔ ይላል አላህ። لكل ضعف ሁልህም እጥፍ ድርብ ትቀጣለህ። ሁልህ ታስበህ አትሰራም ነበር ወይ? እንደው አምልኩኝ የሚል ሰው ቢመጣ በአላህ ሽንት ቤት ሲሄድ እያየህ እንዴት ነው የምታመልከው? ነው ሽንት አይሸናም። እንደውም በብዛት ይሆናል ይመስላል። ألم تر أنا أرسلنا الشياطين على الكافرين تؤزهم أزا። ألم تر አላየህም أنا أرسلنا الشياطين ሰይጣኖችን እኛ እንደላክነ على الكافرين በከሃዲያን ላይ تؤزهم أزا መወዝወዝን እንድትወዘውዛቸው أي تزعجهم إزعاجا تحركهم حراكا شديدا نحو الشهوات والمعاصي ወንጀል ለመስራት መጥፎ ነገር ለመፈጸም መቼም አይናቸው አያይም፣ ጆሮአቸው አይሰማም፣ ልባቸው አያስብም። መሃላቸው በጀርባቸው ሸይጣን አለ። ፈላ ተዕጀል ዐለይህም አትቸኩልባቸው አለ አላህ። ሰው ኢነማ ነዑዱ ለሁም ዐዳ እኛ አንድ ባንድ የምንቆጥርላቸው ለቅጣቱ ነው እያዘጋጀናቸው ነው። ነዑዱ ለሁም ዐዳ من العدد ሒሳብ ነው። የውመ ነሕሹሩ ልሙተቂን ኢላ الرحمن ወፍዳ አላህን የሚፈሩትን ሰዎች ወደ አዛኙ ጌታ ቡድን አድርገን የምንሰበስባቸው ጊዜ أي راكبين على النجب تحوطهم الملائكة حتى ينتهوا إلى ربهم فيكرمهم ቡድን ሆነው የሚወዱበት። ونسوق المجرمين ሙጅሪሞችን አመፀኞችን የምንነዳ ቀን إلى جهنم ወደ ጀሃነም ዊርዳ ተከታታይ አድርገን أي يساق المجرمون كما تساق البهائم مشاة عطاشا لا يملكون الشفاعة ሽምግልና በዚያን ቀን ምንም አይነት አይኖራቸውም إلا من اتخذ عند الرحمن عهدا ከጌታቸው ዘንዳ ከአዛኙ ጌታ ዘንድ ከአላህ ዘንዳ ቃል ኪዳኑን የያዘ እንጂ ትክክለኛ እምነት ያለው ሰው እንጂ ማለት ነው። ألم ترى أن أرسلنا للتقرير معنى التعجب أي كيف لم تر ذلك والأمر واضح لوجود آثاره يشاهدها كل أحد. وقالوا اتخذ الرحمن ولدا ከሃዲያን ጣዖት አምላኪዎች አዛኙ ጌታ አላህ ልጅ ያዛሉ። لقد جئتم شيئا إدا لقد جئتم شيئا إدا ሙንከር መጥፎ ነገር ፈጸማችሁ በላቸው።
አላህ ልጅ አለው ስትሉ መጥፎ ነገር ነው የሰራችሁት። ለቀድ ጂእቱም ሸይአን ኢዳ ተካዱ السماوات يتفطرن منه ሰማያት ሰባቱ ሰማዮች ሊሰነጠቁ የሚቀርቡበት መጥፎ ነገር ሰራችሁ። ወንጀሉ ክብደቱ እናንተ የሰራችሁት ወንጀል ሰማይን ሊሰነጥቅ የሚችል አየህ፣ ደህኒ አይገርመውም እንጂ ሽርክ ሲሰራ እንስሳውም እጽዋቱም ድንጋዩም ሰማዩም ምድሩም ይደነግጣል። ተካዱ السماوات يتفطرن منه وتنشق الأرض وتخر الجبال هدا ምድር ልትሰነጣጠቅ ጋራዎችም ሊፈራርሱ የሚቀርቡበት ወንጀል ሰራችሁ በላቸው። وقالوا اتخذ الرحمن ولدا በላቸው አለ። لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا ለአላህ ለአዛኙ ጌታ ልጅ አለው በማለታቸው። وما ينبغي للرحمن أن يتخذ ولدا አዛኙ ጌታ አላህ ልጅ ሊኖረው እኮ አይገባም። إن كل من في السماوات والأرض በሰማይና በምድር ያለው ሁሉ አይደለም إلا آتي الرحمن عبدا አዛኙን ጌታን አላህ ዘንዳ ባሪያ ሆኖ አገልጋይ ሆኖ የሚመጣ እንጂ ሰማይም ላይ ያለ ከጅብሪል አንስቶ እስከ መጨረሻው መላእክታ ምድር ላይም ያለው ከመሐመድ አንስቶ እስከ መጨረሻው ያለው ሰው ሁሉም ሰየቲ الرحمن عبدا ባሪያ ሆኖ። ታዲያ እዚህ አምላክ የአምላክ ልጅ የሚባል ማን አለ ያለሱ? ለቀድ አሕሳሁም አላህ Subhanahu Wa Ta'ala አስቧቸዋል። ወዐደሁም ዐዳ መቁጠርንም ቆጥሯቸዋል። አንድም ሾልኮ የሚያመልጥ የለም። ወኩልሁም ሁላቸውም አቲህ ይመጣሉ፣ ይመጡታል፣ ይመጡለታል ወደሱ። የእቲነ ኢለይህ የውመ አልቂያመቲ ፈርዳ ብቻ ብቻቸውን ነው የሚመጡት። አንድም ነገር አብሯቸው የሚመጣ ኢላ ዐመሉሁም ኢላ አዕማሉሁም التي عملوها يا رب. روى البخاري عن النبي صلى الله عليه وسلم يقول الله تبارك وتعالى كذبني ابن آدم ولم يكن له ذلك. يا آدم ልጅ ደፍሮ ውሸትክን ነው አለኝ አይገባውም ነበር ይላል አላህ። ወሸተመኒ ወለም يكن له ذلك ሰደበኝ ሊሰድበኝ አይገባኝም ነበር አለ። فأما تكذيبه إياي እኔንማ ውሸታም ያለኝ فقوله ማለቱ ነው ليس يعبدني كما يعيدني كما بدأني መጀመሪያ እንደፈጠረኝ መልሶ ይቀሰቅሰኛል ብዬ አላምንም ማለቱ ነው ውሸታም ነህ አለኝ የምልህ። وليس أول الخلق بأهون علي على من عيادته መጀመሪያ መፍጠሩ ኋላ ከመመለሱ የሚቀልስ አይሆንም። የቱ ይከብዳል? ሁሉን ነገር ይከብዳል እንበል። ለምሳሌ ይሄን ኮምፒውተር መስራት ይከብዳል። ግን ይሄን ኮምፒውተር ፈታቶ መግጠም ነው የሚከብደው ወይስ መጀመሪያውኑ ማቴሪያሉ ሳይታወቅ መጥቶ ፈልስፎ መስራቱ? ምንም እንትን የለውም። طيب የአንተ ሳትኖር ምንም ነገር ያልነበር የፈጠርኩህ እያለሁ መመለሱ ያቅተዋል ብለህ ማሰብህ እኔን ማስተባበል ነው የሚለው አላህ። ሰደበኝ የምለው ደግሞ አለ فقوله اتخذ الله ولدا አላህ ልጅ አለው ማለቱ ነው። አላህ ልጅ አለው ያለ ሰው ሁሉ ምን አድርጓል? አላህን እየሰደበ ነው ያለው። ኢላ አን የጅደሁ መምሉከን ፈየሽተሪሁ ፈየዕቲቀሁ። ስለዚህ በምንድነው ለይሰ ወአነ الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። እኔ ብቸኛ ልጅ የሌለኝ ልጅም አልፈልግ ያልወለድኩ ያልተወለድኩ እኔን የሚመስል ምንም የሌለኝ ለሁሉ አስጠጊ ከሁሉ የምንም ምንም አልፈልግ ሁኜ እያለሁ እንዲህ ማለቱ ነው ሰደበኝ ማለት ነው የሚለው። لقد جئتم شيئا إدا لقد قلتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن. إن الذين آمنوا እነዚያ በአላህ ያመኑ ሙቶ መነሳት አለ ያሉ وعملوا الصالحات መልካም የሰሩ የሰገዱ የጾሙ ሐጅ ያረጉ ዘካ የሰጡ سيجعل لهم الرحمن ودا አላህ Subhanahu Wa Ta'ala አዛኙ ጌታ ውዴታን ያደርግላቸዋል። ውድ ያደርግላቸዋል። ውድ ማለት ምን ማለት ነው? ውድ አለው ማለት ውድ ነው። ይወደዳል ማለት አይደል? ውድ እኮ ነው። ስለዚህ የኛ ቋንቋ ቁርአን ላይ ስትገኝ ነው እንዴ እናንተ አናውቃትም አናውቃትም የምትሉ? በእርማችን አንድ ቋንቋ ብናገኝ ቁርአን ውስጥ አንድ ጊዜ ብንነሳ ውድ ማለት ውድ ነው። ሰይጃል ለሁም الرحمن ውዳ ውድ ያደርግበታል። እቃ ውድ ነው። ፊቱ ምናምን ውዳ ውድ ነው ምናምን ነው። ውድ حبا فيعيشون متحابين فيما بينهم ويحبهم ربهم تعالى። በቃ ያያቸው እንዲወዳቸው ፈጣሪያቸው ይወዳቸዋል፣ ጓደኞቻቸው ይወዷቸዋል፣ ህዝቦቻቸው ይወዷቸዋል። እነማንን? الذين آمنوا وعملوا الصالحات። فإنما يسرناه بلسانك ቁርአንን በአንተ ቃል ገር ያደረግነው አንተ እንድታነበው እንድታውቀው ያደረግንህ لتبشر به المتقين وتنذر به قوما لدا አላህን የሚፈሩትን ሰዎች በጀነት እንድታበስር ነው። እንዲህ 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 ካደረጋችሁ ዋጋችሁ ክፍያችሁ አላህ ግን የሚጠብቃችሁ ይሄ ነው እያላችሁ ልትነግሯቸው ልትነግርበት ነው። ወቱንዚረ به قوما لدا ተጨቃጫቂዎችን ሙቶ መነሳት የት አለ ብለው የሚከራከሩህም ካሉ እነሱን ልታስፈራራ ዋ ልትላቸው ያ ለይተኒ اتخذت مع الرسول سبيلا يا ويلتى ليتني እንዳይሉ። وكما أهلكنا قبلهم من قرن ከነሱ በፊት የስንት ክፍለ ዘመናትን ባለቤቶች አጥፍተናል። አሸንፈው የሚቀሩ መስሏቸው ከሆነ አያመልጡም። هل تحس منهم من أحد ለመሆኑ ከነሱ ድምጽ ትሰማለህ? أو تسمع لهم ركزا ወይ እርግጫን ትሰማለህ ወይ? ركز ማለት የእግር ኮቲ ማለት ነው። حس ማለት ደግሞ የምንም የትንፋሽም የምንም ድምጽ ማለት ነው። ሁለቱም ስለነሱ አሁን ያጠፋናቸው የዓድ፣ የሰሙድ፣ የኑህ፣ የኢብራሂም፣ የሉጥ።